እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መጣችሁ ተጣሉ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካንሿልሽ የሆነ ግለሰብ ስለምታመልጥ ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣል። እውነቴን ልንገር፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካ ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquer ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም፣ ሶፊ አልጠቁማቸውም።
መልካም። እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና
የአቤላ መልስ ምን ይሆን? አቤላ ምን ብሎ መለሰ? እስኪ ስሙት።
አሁን ስት አለ ፕሮግራሙ ትሄዳለህ አቤላ?
ነጭ ለብሼ
ትሄዳለህ?
ጧፍ ይዤ።
ዩቲዩብ ላይ የለም እንዴ? ዩቲዩብ ላይ ለምን አከፍተውም?
እኔ ሚካኤል ቤተክርስቲያን አልሄድም እንዴ? ምን ኮፒ አስደረገ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ከያዝኩ ነጠላ ከለበስኩ ያው ያንኑ ናናና ካልኩኝ።
እኔ ከየት እንደሚመጣልህ ሀሳቡ ራሱ ገርሞኛል። ሀሳቡ ራሱ ከየት
እኔ እኮ ሲሳይ post አድርጎት ነበር። ከሲሳይ ላይ part ኧን እሺ፣ ዩቲዩብ ላይ ልግባና
ዩቲዩብ ላይ ግባ። ዩቲዩብ ላይ። ማን ብለህ ነው የምትፈልገው ዩቲዩብ ላይ?
ናና ነው፣ ናና ከረሜላ ብዬ። ናና ብዬ ነው።
መዝሙሩ ግን እኮ የራሱ መሰለኝ፣ የቀሲስ ትዝታው ሳሙኤል ድሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እያለ ይመስለኛል። የራሱ እኮ ዝማሬ ይመስለኛል።
አረ ብዙ ዘማሪዎች ዘምረውታል። እኔ እንደውም በጣም old ያየሁትኝ ከ8 ዓመት በፊት የነበረ ፋንቱ የምትባል አንድ የኦርቶዶክስ ዘማሪ ናት ያየሁት። Oldies እዛ ዩቲዩብ ላይ የተጫነ።
አሃ፣ ለካ እንትን ላይ እዛ ቤተክርስቲያን አውደ ምሕረት ላይ ሁሉም ይዘምረዋል ለካ። Okay። እሺ ኒና ትገባለህ፣ ችግር የለም። ቲክቶከርም ትገባለህ።
የተንቀለቀሉ ሰዎች አሉ። አምላካቸውን የረገጥኩባቸው፣ ጣዖቶቻቸውን ያፈረስኩባቸው እና አይዟችሁ፣ ምንም ልረዳችሁ አልችልም።
ጣዖት ትዝታውን በእውነት መዶሻ እያፈራረሰ እየቀጠቀጠ ያለ እውነተኛ ወንድም ወንድም አቤላ ነው። እንግዲህ እውነት ተገልጦለት ከጨለማ ወደ ብርሃን ያሉትን ሰዎች እረፉ እያለ ነው። እንግዲህ ዓላማው ወንጌል እንዳልሆነ፣ ትዝታው ዓላማው ወንጌል እንዳልሆነ፣ ከፓጋናዊ እንቅስቃሴ እንዲለዩ፣ ፈጽሞ የወንጌል ዓላማ የለውም። ፓጋናዊ እንቅስቃሴና የማያምኑ የጴንጤ እንቅስቃሴዎችን የሚያደርግ ፈጽሞ ጴንጤ እንዳልሆነ ነግሮናል ማለት ነው ወንድማችን አቤላ። ለደጋፊዎቹና ለፓጋናዊ እንቅስቃሴ ደግሞ ከዚህ የተለየ ጠንከር ያለ መልእክት አለው። እሱም ቪዲዮ አሳያችኋለሁ ከዚህ በመቀጠል ማለት ነው። ፓጋናዊ እንቅስቃሴን አቁም ይላል። እስኪ እንመለከት ይህን ቪዲዮ።
ይህ በምስሉ ላይ የምትመለከቱት ግለሰብ ሐምሌ 26 ሚሊኒየም አዳራሽ መጥቶ በንስሐ ዳግም ጌታን መቀበል አለበት ብዬ አምናለሁ። እንደዚህ አይነት ግለሰቦች የወንጌል አማኙ ጋር ተቀባይነት ሲያጡ የወንጌል አማኙን እየሰደቡ፣ አገልጋይ እየተቹ፣ ኦርቶዶክስን እያቆለጳጰሱ ይገኛሉ። ለምሳሌ ደምረውን ብታዩ፣ ተመስገንን ብታዩ ሐሜት አንቀበልም ሲላቸው የወንጌል አማኞች የወንጌል አማኙን መልሰው እየሰደቡ ኦርቶዶክስ ሆነው ቀርተዋል። ይህም ልጅ አካሄዱ እንደዛው ነው። ለአገልጋይ ዮናታን ያልበጀ፣ ከዛ ከስቃይ ኑሮ አውጥቶ ደና ህይወት እንዲኖር ያደረገውን ወንድም የሚተች ለማንም ይመለሳል ብዬ አላምንምና ሰሞኑም ፓስተር ትዝታው ላይ አንዳንድ ነገሮችን ዜማ ሰረቀ ምናምን ሲል ሰማሁኝ። በጣም የሚያሳዝነው የህዝብ ዜማ እንኳን መለየት የማይችል ደቂቅ እንደሆነ ተረድቻለሁ። አበው ሲተርቱ ምን ይላሉ? ሺህ ፈሳም አንድ ጎማ አይነፋም ይላሉ። ስለዛ እናንተ ተደራጅታችሁ የወንጌል አማኙን ብቻ ስላቋሸሻችሁ የወንጌል አማኙ ተስፋ የሚቆርጥ እንዳይመስላችሁ። ወንጌል ይቀጥላል። ወንጌል እያየለ ይሄዳል። ክብር ለኢየሱስ ይሁን። ተባረኩ።
በአማዞን ጫካ ውስጥ መገኛዋን ያደረገች parrot የምትባል መናገርን የምትችል አንድ ወፍ አለች። ይህች ወፍ ትናገራለች እንጂ የራሷን አትናገርም። ነገር ግን ሰዎች ሲናገሩ የሰማችውን ደግማ ትናገራለች። አንዳንድ የሰው በቀቀኖች ደግሞ አሉ። የራሳቸውን የልብና የሕሊና ሐሳብ ሳይሆን ሰዎች የጫኑባቸውን ሐሳብ ብቻ ወጥተው የሚናገሩ። ከዚህ ቀጥሎ ይህንን በቪዲዮ ላይ ያሳየኋችሁን ግለሰብ በቀቀን እያልኩ ብጠራው የግብር ስሙ ነውና እንደ ስድብ እንደማትቆጥሩብኝ እርግጠኛ ነኝ። ወደ ሐሳብ ይቀጥላለሁ። ይህ ሰው አገልጋዮችን እንደምሳደብ፣ እንደምተች፣ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንደማቆላምጥ ለመናገር ሞክሯል። በፍጹም የኢትዮጵያ ኦርቶዶክስ ቤተክርስቲያንን አላቆላመጥኳትም። ለማቆላመጥም ደግሞ ያሉት ተከታዮች አገልጋዮች ከበቂ በላይ ይመስሉኛል። ነገር ግን ሰሞኑን ናና በሚል ዜማ ትዝታው ሳሙኤል የሰረቀው አንድ ዜማ ስላለ ይህ ዜማ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ላይ የተሰረቀ ነው። ዓላማውም ደግሞ ወንጌል አይደለም። ይልቁንም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመንና አገልጋዮችን በማናደድ በሚሊኒየም የተዘጋጀውን ዳንኪራ ማስታወቂያ ለመስራት የታሰበ እኩይ የሆነ ዓላማ ያለው የእግዚአብሔር ሳይሆን የስጋ ሐሳብ ነው ብዬ ተናግሬያለሁ። ይህ እውነታ ነው። አንተ ዜማው የህዝብ ዜማ ነው ብለሃል። በሐሳብህ እስማማለሁ። የየትኛው ህዝብ ዜማ ነው? የፕሮቴስታንቱ ዜማ ነው ወይስ የህዝበ ኦርቶዶክሱ ዜማ ነው? ይህንን ህሊና የሚመልስልህ ከሆነ እንድትመልስልሃለሁ። ሌላው በዚህ መዝሙር የሰራችሁት ፖለቲካ ፍጹም መጽሐፍ ቅዱሳዊ አለመሆኑን ገልጬ ተናግሬያለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ኢየሱስ ሲዘመር ደስ አይላትም የሚል የዕቃቃ ጨዋታ አይነት ሐሳብ በሚዲያ ላይ ስታንሸራሽሩ ነበር። ይህ ደግሞ ስህተት እንደሆነ በብዙ ማስረጃዎች ላሳያችሁ እችላለሁ። በአንደኛ ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን እጅግ ለቁጥር የበዙ ስለ ኢየሱስ ክርስቶስ የተዘመሩ ድንቅ ዜማዎች፣ ድንቅ ግጥሞች ያሉባት ቤተክርስቲያን ናት። ይህ ማቆላመጥ መስሎ ከሆነ እኔ ማቆላመጥ ብዬ አልጠራውም፣ እውነት ብዬ ነው የምጠራው። ስለዚህ የዚች ቤተክርስቲያን ምዕመን ስለ ክርስቶስ ስለዘመራችሁ ሳይሆን ስለሰረቃችሁ ነው ሐሳብ የሰጧችሁ። ደግሞ ዓላማችሁ ገብቷችሁ ንቀዋችሁ ትተዋችኋል። እኔ ግን ለአንተ የቀረውን መልስ ልመልስልህ። እየተሳደብኩ ሊመስልክ ይችላል። ምክንያቱም አንተ የሐሰተኛ ነቢያት ካዳሚዎች ከሆኑ ሰዎች መካከል አንዱ ነህ ወንድም በቀቀን። ስለዚህ እኔ ግን ፍጹም እየተሳደብኩ አይደለም። የክርስቶስ ኢየሱስ ያልሆኑ ራሳቸውን የጠሩ ራሳቸውን አገልጋይ አድርገው የሾሙ መጽሐፍ ቅዱስ ሲናገር በምታየው ጥቅስ ላይ ሰይጣን መልአክን እስኪመስል ድረስ ራሱን ይለውጣል ይላል ጳውሎስ። ቀጥሎ ደግሞ አገልጋዮቹም ደግሞ የጽድቅ አገልጋይ እንዲመስሉ ራሳቸውን ይለውጣሉ ብሎ ይነግረናል። ሰይጣን በዮሐንስ ወንጌል ምዕራፍ 10 ላይ ሌባ ተብሎ ተጠቅሷል። እሱን የሚያገለግሉ አገልጋዮች ደግሞ ወይም የሱ ፈለግ የሚከተሉ አስመሳይ አገልጋዮች ደግሞ ሌባ ተብለው ሊጠሩ ይችላሉ። ስለዚህ እነዚህን አገልጋዮች ሌባ ስል ሰምተህ ከሆነ፣ ተኩላ ስል ሰምተህ ከሆነ መጽሐፍ ቅዱስ በሚጠራቸው ስም ጠራዋቸው እንጂ እየሰደብኳቸው እንዳልሆነ እንድታቅ ፈልጌ ነው። በጣም ደግሞ የመጨረሻ የዋሸከውና የተሳሳትከው ወንጌላዊ አማኙ ዘንድ ተቀባይነት ሲያጣ ብለህ ዋሽታል። እኔ ወንጌላዊ አማኞች ዘንድ አይደለም ተቀባይነት ያጣሁት። እኔ ተቀባይነት ካላገኘውም የማላገኘው የሐሰተኛ ነቢያት፣ ሐዋርያት፣ አስተማሪ፣ ካዳሚ የሆኑ ልክ እንዳንተ ያሉ ምዕመናን አሉ። ሐሰተኛ ምዕመናኖች እነሱ ሊቀበሉኝ አይችሉም።
እውነተኞቹማ የአምላካቸውን ቃል ይወዳሉና በአምላካቸው ቃል ላይ የሚዋሽን ሰው አይቀበሉ። ከእኔ ጎን እንጂ ከአንተ ጎን ጭራሽ ሊሆኑ አይችሉም። ስለዚህ በፍጹም የወንጌል አማኞች አልተቀበሉህም ምናምን የሚለውን ሀሳብ ተው። ስለ ተሳዳቢነት ያወርታል። አንተ ግን በቪዲዮክ ላይ እጅግ የሚያስጠሉ ስድቦችን ተሳድበዋል። አበው ሲተርቱ ብለህ ራሱ የተረትከው ተረት እጅግ ጸያፍና አስነዋሪ፣ ጌታን ቢቀበል ምናምን የሚል ሀሳብም ደግሞ በቪዲዮዎች ላይ አንጸባርቀሃል። በፍጹም አንተ ነህ ጌታን መቀበል ያለብህ። በዛ አዳራሽ ሊሰበሰቡ motive ኣቸው እግዚአብሔርን ማክበር ሳይሆን የሆኑ እምነት ተከታዮችን፣ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮችን ለማናደድ የሚሰበሰብ ጭንቅላትና ልብ ያላቸው ሰዎች ከእንደገና በክርስቶስ ኢየሱስ በማመን ዳግም መወለድ አለባቸው ብዬ አስባለሁ። በፍጹም እኔ ሳልሆን እናንተ መወለድ አለባችሁ ዳግም። ምክንያቱም ወንጌል ከመናደድ ያለፈ የፍቅር መልእክት ነው። የመስቀሉ ላይ መልእክት ነው። ወንጌል ብሽሽቅ አይደለም። ወንጌል የሆኑ አካላቶችን መውጋት አይደለም። ወንጌል የተወጉ ሰዎችን በተወጋላቸው ጌታችን ኢየሱስ ክርስቶስ የምስራች በኩል ወደሚድኑበት እውነት መጥራት ነው። ስለዚህ ወንድም በቀቀን ሁልጊዜ ቪዲዮ በሰራ ቁጥር የሰው ሃይማኖት ለማጣጣል፣ ለመተቸት፣ ለመሳደብ ቪዲዮክን ከምታባክን ወደ ፍቅር ወንጌል ተመልሰክ የፍቅርን ወንጌል ማንንም ሳትነካ ትምህርት ማፍረስ ትችላለህ። ግን ግለሰቦችን attack ሳታደርግ ይህንን መልእክት ማስተላለፍ ትችላለህ። የተደገፍካቸው ሐሰተኛ አገልጋዮች ሸምበቆች ናቸው፣ ነገ ይወጉካል። እውነቱን ልንገር፣ የሰው መጠቀሚያ ነህ እንጂ የእግዚአብሔር መጠቀሚያ እየሆንክ አይደለም። እየተነሳ ነው። ከዚህ በፊት በጋሻው በተሳሳተው ስህተት ላይ ልታርመው አልሞከርክም። ልትከላከለው ልትጠብቀው ነው የሞከርከው። ሰው በክርስቶስ ላይ፣ በስላሴ ትምህርት ላይ፣ በጽድቅ ቃል ላይ ሲሳሳት ማረም ማስተካከል መጽሐፍ ቅዱሳዊ እውነት እንጂ ጥላቻ እንዳይመስልህ። ስለዚህ ወንድም በቀቀን ከበቀቀንነት ሰው ወደ መሆን እንድትሻገር ወንድሜ ጥሪዬን አቀርብልሃለሁ። ሰላም።
ትዝታው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ሰርቆ ዘርፎ እንዳሰበው ብዙዎቹን ጴንጤዎችን፣ ፕሮቴስታንቶችን አስከትላለሁ፣ ተከታዮች ይበዙልኛል ብሎ ቢገምት ቢያስብም እንዳሰበው አልሆነም። እንደ አቤላ ያሉ ትልልቅ ወንድሞች እየተቃወሙት ስርዓት ያዝ፣ ትክክል አይደለህም እያሉት ይገኛሉ። ትዝታው ኪሳራ ላይ ወድቋል ማለት ነው። እንግዲህ መንገዱን ጨርቅ ያርግልህ። በሌላ ቪዲዮ እመለሳለሁኝ። ሰላም ቆዩኝ። ሰላም ለእናንተ ይሁን።